እግዚአብሔርን መፍራትና እግዚአብሔርን መፈለግ እንዳንጥል እንድንጠነቀቅ በጌታ ፍቅር አሳስባለሁኝ። በእውነቴ ነው የምላችሁ። በጣም በቃ እንቅልፍ የሚባል በአይኔ አልዞረም ማለት ይቻላል። አልዞረም። በቃ እንቅልፉ አስክሮኛል፣ ስክር አድርጎኛል እንቅልፍ የሚባል ነገር። ይሄ ሁሉ እግዚአብሔርን ያለመስማታችን ውጤትና ውጤት ብቻ ነው። እግዚአብሔርን ያለመስማታችን ውጤት ነው። የዘላለም ቅዱስ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ስም በዚህ ማለዳ የአንተን ታላቅነት አወራለሁ። ኢየሱስ ክርስቶስ አንተ ለዘላለም ጌታ ነህ። ምርጫዬ አንተና አንተ ብቻ ነህ። ክብር ለኢየሱስ ይሁን። ዛሬ በምድራዊ ነገር በምድራዊ ምርጫ የምትፈልገውን ሰው መርጣል። ኢየሱስን ግን መርጠህ ወደ ህይወት ያላስገባ ወየውልህ ላንተ። ይሄንን ነው ሳሰላስል የነበረው። ዛሬ ለእኔ ይመቸኛል፣ ለልጆቼ ይመቻሉ፣ ለእንትና ይመቻል፣ ለእኔ ይመቻል፣ ለኢኮኖሚ ይመቻል የሚለውን ለእኛ የሚመቸንን ነገር በእይታና በእንትን balance አድርገን መርጠናል። ኢየሱስ ክርስቶስን የህይወት ምርጫ ያላረክ ነፍስ ወየውልህ ላንተ። እየገሰገሰ እየመጣ ያለልህ ጉዳይ አለ። ኢየሱስ ክርስቶስ የህይወትሽ ጌታ ሳታረጊ፣ ምርጫሽ አድርገሽ ወደ ቤትሽ ሳታስገቢ፣ ወገኔ ይሄ ዘመን ይሄ ሰዓት ኢየሱስ ክርስቶስን የህይወትህ ጌታ አድርገህ ሾመው አስቀድመው የምትኖርበት ዘመን ነው። ነግርሃለሁ። ይሄን መጀመሪያ የኢየሱስን አዳኝነት ነግርሃለሁ። በጌታ በኢየሱስ ክርስቶስ ካልሆነ ሰማይ ለምድር መልስ አይሰጥም። የምትሰማው በልጁ በክርስቶስ ኢየሱስ ነው። መልስ የሚመጣው በልጁ በክርስቶስ ኢየሱስ ነው። ኢየሱስ ክርስቶስ መብቴና መብቴ ነው። ለዚህ እኮ ነው እኔ ሰላሜን እሰጣችኋለሁ አለ። እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ አይደለም። ሰላማችሁ ኢየሱስ ክርስቶስ ነው። ለኢትዮጵያ ኢየሱስ ክርስቶስ ነው ሰላሟ። ለአሜሪካ ኢየሱስ ክርስቶስ ነው ሰላሟ። ለአንቺ ቤትና ለልጆችሽ ለትውልድሽ ኢየሱስ ክርስቶስ ነው ሰላሟ። ኢየሱስን ደግሞ ያወክ አንተ ደፋሩ ጴንጤ ኢየሱስ ማን እንደሆነ ልኩን እያወክ ያለክበት ዘመን ነው። ኢየሱስ ማን እንደሆነ በቅድስናው የማይደራደር ኢየሱስ ክርስቶስ መንፈሱን ከላዩ ላይ ሲወስድ ብቻህን ሲለቅህ መግቢያ የምታጣ ሰው፣ ስጋ ለባሹ ሰው አሁን ምን እንደምትረዳ አላውቅም። ምን እንደምትረዳ አላውቅም። ዛሬ እነግርሃለሁ ኢየሱስ ክርስቶስ ያድናል። ዛሬም እነግርሃለሁ የእግዚአብሔር ልጅ ኢየሱስ ክርስቶስ በደጅ ነው። ንስሐ የምትገባበት ዘመን ነው። ንስሐ ገብተሽ የምትጠብቂበት ዘመን ነው። ንስሐ ገብተህ የምትጠብቅበት ዘመን ነው። Excuse me፣ ማናት ሳባ? ኧረ ስለ ሀገር ጸልይ እንዴ! ማወራው ስለ ኢየሱስ እኮ ነው። ማወራው ስለ ኢየሱስ እኮ ነው። የማወራው ስለ ኢየሱስ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ፈተናው አሁን እንዳትገቡ ነው። ፈተናው አንቺ ውስጥ ሊገባ ነው፣ እየመጣብህ ነው። ተግተህ ጸልይ አለ። መንፈስ ተዘጋጅቷል፣ ስጋ ግን ደካማ ነው አለ። ገባችሁ? ኢየሱስ ክርስቶስ አንድ ነገር እነግርሃለሁ። እስከ መቼ፣ እስከ መቼ፣ እስከ መቼ? የእግዚአብሔር እስከ መቼ እስካልተመለሰ የአንቺ እስከ መቼ አይመለስም። እስከ መቼ አትቀደሽም? እስከ መቼ ነው የምታወናብዱት? እስከ መቼ ነው በእግዚአብሔር ላይ የምትቀልዱት? እስከ መቼ ነው የምትፋንኑት? የእግዚአብሔር እስከ መቼ ካልተመለሰ የአንቺን እስከ መቼ ልዑሉ አይመልስም። ሰምተሻል? እስከ መቼ? መጽሐፉ መዝሙረ ዳዊት ላይ ምዕራፍ 12 በቁጥር 13 ዳዊት አንድ ነገር ይል ነበር እግዚአብሔርን፣ እስከ መቼ አቤቱ እስከ መቼ ፈጽመህ ትረሳኛለህ? እግዚአብሔርን አስታውሶ እስክመለስ ድረስ፣ ልዑሉን እስኪያከብረው ድረስ፣ ልዑሉን እስኪያከብረው ድረስ እስከ መቼ? የእግዚአብሔር እስከ መቼ ካልተመለሰ የአንተን እስከ መቼ አይመልስልህም፣ አይመልስልህም። የዘራኸውን ታጭዳለህ፣ የዘራሽውን ታጭጃለሽ። በአንደበታችሁ መልካምን የተናገራችሁ በልባችሁ ላይ አስጸያፊ የዘረኝነት መንፈስ ያለባችሁ እናንተ አስመሳይ ክርስቲያኖች ወየውላችሁ። አስመሳዮች! አቤት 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 አቤት! እስከ መቼ ከነፍሴ ጋር እመካከላለሁ? ትካዜ እስከ መቼ ሁል ጊዜ ይሆናል?
ዳዊት መጨና እስከ መቼ፣ እስከ መቼ፣ እስከ መቼ? ልዑሉም እስከ መቼ አትሰሚኝም ይልሻል። ልዑሉም እስከ መቼ አትቀደስም ይልሃል። ልዑሉ እስከ መቼ ነው በቤቴ ስሜ የሚሰደበው ይላል። እስከ መቼ ነው የምናውቀው ይላችኋል። እስከ መቼ? እስከ መቼ? የእግዚአብሔርን እስከ መቼ እስካልመለሳችሁ ድረስ አይመለስላችሁም፣ አይመለስም። ሰምተሃል አይደለ? እስከ መቼ፣ እስከ መቼ ጠላቴ በላይ ላይ ይንጓደዳል? ጥያቄ ላይ ደረደረ። እስከ መቼ? አቤቱ አምላኬ እየኝ ስማኝ እሪ አለ። እስከ መቼ የሚያስጨንቁኝ በእኔ ብናወጥ ደስ እንዳይላቸው እስከ መቼ? ምቹ ባለ ጊዜ ስትቀልድ ስታስቀልድ ዳንኬራ ስትመታ ስታስመታ በእግዚአብሔር ቤት ህይወቱን ሊቀይር ክርስቶስ መጥቶ በአምቼ ስም ነው በመንቻታ ስም ወጥቶልሃል። ማን ቶሎሳ ነኝ ደምስሽ ነቃይ ተካይ ተዋጊ ቆራጭ አድርጌሃለሁ እያለ የልባችሁን ሐሳብ ስትደነፉ የከረማችሁ፣ እናንተም በአሜንታ ስታሸበሽቡ የከረማችሁ፣ እስከ መቼ ልዑሉ በቤቱ ይከበራል? እስከ መቼያችሁ አይመለስም? እስከ መቼ? እስከ መቼ? ደረደረ። መጨረሻ ላይ ግን አንድ ነገር ገባው። ለሞት እንዳልተኛ አይኖቼን አብራ አለ። መጨረሻ ላይ ለሞት እንዳልተኛ ምን አይኖቼ ምን በል አብራ። ለሞት እንዳልተኛ፣ ለሞት እንዳልተኛ። አሳፋሪዎች ነግርሻለሁ፣ በደንብ አድርጌ ነግርሻለሁ። ነቢይ ብርቱካን ንስሐ እንድትገቢ ነግርሻለሁ። ነቢይ ብርቱካን ንስሐ እንድትገቢ ነግርሻለሁ። I don't care። ገባችሁ? ትገርሙኛላችሁ። ማንም ሰው ትንቢት አምጥቶ በደመ ነፍስ እንኳን ነገሩ ተሳክቶ ቢነገር ወደ ሰውየው ሙላት እንዳታገር፣ ተናጋሪው እግዚአብሔር ነው፣ ቢሆንም ባይሆንም። ገባ? ንስሐ ግቢ። በዚህ በአስጨናቂ ሰዓት ኢየሱስን መናገር ሲገባብሽ በቀደም ዕለት አየሩ ንፋሱ ከመዋከቡ የተነሳ ብድግ ብለሽ የአዞ እምባሽን እያለቀሽ የምታሳዝኘው ስለ አዞ እምባሽ አይደለም፣ አያገባኝም እኔ ስለዛ። ታሳዝኛለሽ። ከአንድ ነቢይ የማይጠበቅ ንግግር ትናገሪ ነበረ። እናንተ የሙስሊም አባቶች አውቃችኋለሁ፣ አባንትና ጥሩ አባት እንደሆኑ፣ ጥሩ መሪ እንደሆኑ፣ እባክሽ እባካችሁን ሙስሊሞችም ጸልዩ፣ ኢየሱስ ያድናል ልትይ የሚጋባው በክርስቶስ ኢየሱስ ካልሆነ ጸሎት እንደማይሰማ መጽሐፍ ቅዱስ ይናገራል። አስመሳይ አንቺ ነጋዴ፣ አንቺ ነጋዴ ነግርሻለሁ። አምላኬን ከአባቱ ጎን የተቀመጠውን ኢየሱስን አውርደሽ ከማንም ጨርቅ ቤት ቆርጠሽ ያመጣሽውን የጨርቅ ቁራጭ እኮ ነው ኢየሱስ ሽጪ አለኝ ብለሽ ኢየሱስን እታች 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 አውርደሽው ንስሐ ግቢ። እነግርሻለሁ። ንስሐ ግቢ፣ ንስሐ ግቢ። ሙስሊም አባት አባትና እኮ እሳቸው ጥሩ አባት ናቸው እና እናንተም እንደዚህ ግቡ። አይሰማም፣ እነግራለሁ። መዳን በልጁ በክርስቶስ ኢየሱስ ነው። ሰማይ መልስ የሚሰጠው ኢየሱስን ስታውቀው ብቻ ነው። ኢየሱስን ሰው ሲያቅ ብቻ ነው። የህይወቱ ጌታ አድርጎ በህይወቱ ላይ ኢየሱስ ክርስቶስን ሲያነግሰው ብቻ ነው ሰማይ ተከፍቶ ጸሎት የሚሰማው። አንቺም ብሎ ነቢይ፣ አንቺም ብሎ ነቢይ፣ ሆዳም ሆዳም፣ ንስሐ ግቢ። ማንም ላይነግርሽ ይችላል፣ ነግርሻለሁ። ንስሐ ግቢ፣ ንስሐ ግቢ። እናንተ ያወረዳችሁትን እግዚአብሔር ሟርተኞች አይባልም። ድብና አድርጌ እላለሁ፣ ድብና አድርጌ እላለሁ። ንስሐ ግቢ። ሙስሊሞች ኢየሱስ ነው ለሙስሊሞች ጸልዩ ያላቸው። ኢየሱስን እኮ ጌትነቱን አውርዶ ይበላል ይጠጣል እያለ የሚናገር ትውልድ ወተሽ ወንድ ብትሆኝ ኖሮ ይሄ ዘመን ልጁን ክርስቶስ ኢየሱስ የምታነግሱበት ዘመን ነው። ኢየሱስ ክርስቶስ ሊመጣ በደጅ ነው ያለው። መዳን በልጁ በክርስቶስ ኢየሱስ ነው። ኢየሱስ ክርስቶስ ቁራራችሁ እንደተናገረው፣ ከማርያም በመንፈስ እንደተወለደው፣ ሞት እንዳልቀመሰው እርሱ የእግዚአብሔር ልጅ ኢየሱስ ነው። ጸሎታችን ያለዛ አይሰማም። ጸሎታችን ያለዛ አይሰማም ማለት ሲገባሽ እበንትና ጥሩ መሪ ናቸው ነጋዴዎች። ይሄ እናንተ ውስጥ የገባ የእስስት መንፈስ የተወጋ ይሁን፣ የተወጋ ይሁን። የእስስት መንፈስ ነው የተወጋ ይሁን። እኔማ ዕለት ዕለት ንስሐ እገባለሁ። በክርስቶስ ቃል ላይ አንድ ቀን ጨምሬ ቀንሼ አላውቅም። በድፍረት እናገራለሁ። ስለ ወንጌል ልሞት የተዘጋጀው ነኝ። ሆዳም አይደለሁም፣ ሆዳም አይደለሁም። የማንም ዕዳ የለብኝም እንዳለ ሐዋርያ ጳውሎስ። እናንተ ጉደኞች የእግዚአብሔርን ቃል ከመናገር እኮ ሽቶና ዶላር የምትለምኑ ናችሁ። እናንተ ታሪካችሁ እዛ እናንተ እጅ አይደለ፣ የእነሱ ታሪክ እናንተ እጅ አይደለ። ከኔ ምን ትጠብቃላችሁ? ከኔ ምን ትፈልጋላችሁ? ነግራችኋለሁ። እናንተ አይደላችሁ እየመጣችሁ የምታወሩልን የነበረው? እናንተ አይደላችሁም ወይ መታችሁ የምታወሩልን የነበረው? መታ ዶላር ለመቶ ሽታ መታ እንዲህ አለች እያላችሁ። ስለዛ አይደለም። እኔማ እንደ ጳውሎስ ሴቷ ጳውሎስ ነኝ፣ አስረግጬ እነግርሃለሁ። እኔማ ፀሐይ አካሉ ገብረ መድህን የክርስቶስ የኢየሱስ ባሪያ፣ ማንነቴን ካወክ ኢየሱስ ያድናል ነው የሚባለው። ንፋስና ደመና ሲታይ ብቻ ኮሽ ሲል በደም ትጨማለቃለች፣ እንደዛና እንደዚህ። የሚቀጥለው ምዕራፍስ እግዚአብሔር ደም አለ ካለ እኮ ፈውስን ያመጣል። እናንተ ካላችሁስ እግዚአብሔር በባሪያዎቹ በሙሴ በባሪያዎቹ ሰማይ ሲዘጋ ዘግቷል፣ ይከፈት ሲባል ከፍቷል። አታስቀይሪም እንዴ? በጨርቁ ላይ ይሄን ጨርቅ ይዘሽ ቁራጭ ጨርቅ ንስሐ ግቢ። ወይ እሱማ ያስቆጣኛል። አንቺ ደፋር፣ እንዳንቺ ያለ ደፋር ደግሞ የለም። እናንተ ደፋሮች ጽዋውን ትጋታላችሁ። አሁን ይመጣላችኋል። አሁን ይመጣላችኋል። ከዚህ ቀጥሎ ደግሞ በየመድረክህ ትገደላለህ። እነግርሃለሁ። ንስሐ ካልገባ ይመጡብሃል። ዘርፈ የወሰድከውን diamond ያስወልቁሃል። ዘርፈ የወሰድከውን ሰዓትን ያስወልቁሃል፣ ያስወልቁሃል። ጠብቅ፣ እየታየህ ነው። አድብቶብሃል። አደባባይ ላይ ነው የምትቀማው። አደባባይ ላይ ይደፉሃል። እግዚአብሔር የለም ከእናንተ ጋር። ንስሐ ግቡ፣ ግቡ። የወሰዳችሁትን መልሱ፣ መልሱ። የእግዚአብሔርን ድሃ ሕዝብ፣ የኢትዮጵያን ድሃ ሕዝብ ይቅርታ ጠይቁ፣ ይቅርታ ጠይቅ። እየመጣ በልሳን ጋጋታ ህዝቡን አትሸውድ። እየመጣ ትናንት የሰበከውን ኤርምያስ አትድገም። እስከ መቼ? የእግዚአብሔር እስከ መቼ እስካልተመለሰ ይመለስባችኋል። አምላካችሁን እግዚአብሔርን ደፍራችሁ ያስደፈራችሁ እናንተ ደፋሮች፣ ቁርጥራጭ ጨርቅ እግዚአብሔር አምላክ በየጨርቅ ቤቱ ዟሪ አድርጓችሁት ሽጪው ቢለኝ ጥሩ ነበረ፣ ግን አትሽጪው አለኝ። በአባቱ ቀኝ የተቀመጠው በክብር የሚጠበቀው ያ ንጉሥ የሰማይ ናፍቆት ልጁን ክርስቶስ ኢየሱስን በመናገር ዓለምን በክርስቶስ መጠቅለል ነው። ዓለምን በክርስቶስ መጠቅለል ነው። ሰምተሻል ወይ? ሰምተሻል? እነግርሻለሁ። ሴት ስለሆንሽ እኔ ሴቷ እነግርሻለሁ። ሰምተሻል ወይ? እስከ መቼ አለ። እስከ መቼ አለ ዳዊት። የፈለከውን መሆን ትችላለህ። በቀረችዋ ጥቂት ጊዜ የእውነትን ወንጌል ተናግሬ አልፋታለሁ። ደፋሮች፣ የእናንተማ ነገር በንግስ ነው መውጣት ያለበት። በንግስ፣ በጾምና በጸሎት ፊቱን ብርሃን ስር የተቀመጠውን እግዚአብሔር እያወረድሽ፣ ጨርቅ ተራ እያወረድሽው፣ ቺ ደፋር ንስሐ ግቢ። ሲቀጥል ደግሞ ኢየሱስ ክርስቶስን ለመስበክ አቅም የሌለሽ፣ የእግዚአብሔር መንፈስ ሲወሰድባችሁ እንዲህ ነው። ሙስሊም አባት ነው፣ ጥሩ አባት ናቸው። እሳቸውም ሙስሊሞች በየእንትናችሁ እንድትጸልዩ እንደዚህ በያመት አድርጉ። ጸሎት የሚሰማ በልጁ በክርስቶስ እንደሆነ ንገሪያቸው፣ ንገሪያቸው። ኢየሱስ ያድናል ብለሽ ንገሪያቸው። ሰማይ መልስ የሚሰጠው በኢየሱስ በኩል ነው ብለሽ፣ ንስሐ የምትገቡበት ዘመን ነው ብለሽ ንገሪያቸው። ልጁ ኢየሱስ ክርስቶስ ብቻ ነው መንገድ ብለሽ ንገሪያቸው። ንገሪያቸው ኢየሱስ ያድናል ብለሽ። አይኑ ያልተከፈተ ሕዝብ አሜን አሜን ሲል ቆየ። ሄይ፣ ኢየሱስ ያድናል። መዳን በልጁ በክርስቶስ ኢየሱስ ብቻ ነው። የእግዚአብሔር ልጅ ኢየሱስ ሊመጣ ነው። አብ የሚሰማው በኢየሱስ ክርስቶስ ብቻ ነው። የምወደው ልጄ ይሄን ነው፣ ይሄንን ስሙት ነው ያለው። ንስሐ ግቢ። እኔ ምንም የለኝም። እኔ ሞልቶኝ የተረፈኝ ሰው ነኝ። ከእናንተ ምንም አይፈልግም። ትክክለኛ ነቢይ እንደዚህ ብሎ ራሱን ለማሳመን አይፈልግም። ትክክለኛ የእግዚአብሔር ነቢይ፣ ከእግዚአብሔር የሰማ ነቢይ፣ እኔ ከእናንተ ምንም አልፈልግም፣ የሞላኝ የተረፈኝ ነው፣ እንደዛ አትበሉኝ፣ እንደዛ። ትክክለኛ የእግዚአብሔር ባሪያዎች፣ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ኢየሱስ ያድናል። እግዚአብሔር ልጅ ኢየሱስ ክርስቶስን ካልተከተልክ ብሎ ይላል እንጂ ራሱን በሰው ልብ ከእንደገና ለመሳል፣ ራሱ ከእንደገና በሰው ልብ ስር ለመግባት እኔ ሞልቶኝ የተረፈኝ ነው። ሞልታችሁ የተረፋችሁ ነገር ሁሉ የሰው ደም አለበት። የሰው ደም አለበት። የነ አየለች የነ በቀለች ኩላሊት ጉበት አለበት። እናንተ በጌታ በኢየሱስ ስም የእግዚአብሔር የበቀል ሰዓቱ ነው። የበቀል ሰዓቱ ነው። ሌላ ነገር አለኝ የለም። ሰማይ ተዘግቶብሻል። ሰማይ ተዘግቶብሻል። አው፣ ሰማይ ተዘግቶብሻል። ሰማይ ተዘግቶባችኋል። እናንተ ደፋሮች፣ ደፋር ደፋር ነሽ፣ ሚነግርሽ የለሽማ። አሜን። ለማኝ ህዝብ ነዋ። ለማኝ ህዝብ፣ ተስፈኛ ህዝብ። እኔ ለማኝ አይደለሁም። እኔ የኢየሱስ ክርስቶስ ልጅ ነኝ። አባት ያለኝ ማንነቱን ጠንቅቄ የማቅ ነው። ዝም በይ አንቺ። ማነሽ አንቺ እዚህ ጋር? አንቺ እንደው block ነው ማድረግሽ። የጠቢብ አይኖች በራሳቸው ላይ ናቸው ምናምን። ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ። እችን ለራስሽ እዛ አርጊው። እችን እዛ እዛ ይሄ ጥቅሳችሁን እዛ ጋር ጥቀሱ። ይሄ የጠቢብ አይን በራሱ ላይ ነው ምናምን እያልክ ነጋዴ ሁላ ሌባ፣ እዚህ ጋር በሌቦች ልባችሁ ደክሞ ከጌታ ጋር የተጣላችሁ ካላችሁ ኑ። ኢየሱስ ክርስቶስ እውነተኛ አምላክ ነው። ኢየሱስ ክርስቶስ ንጹሕ አምላክ ነው። ኢየሱስ ክርስቶስ አንቺን ለማምጣት ውሸት ተናግሮ አላመጣሽም። የሚከተለኝ ቢኖር መስቀሉን ይሸከም፣ መከራ አለበት፣ መጨረሻ ላይ ግን የህይወት ድል አክሊል ይሰጠዋል። ነግሮ ነው እንድትከተይ ያደረገሽ። ገባሽ? ከኢየሱስ ጋር ተታረቂ። ረጋ ምልበት ምንም አይነት ምክንያት የለኝም። ይሄ የእግዚአብሔር መንፈስ ያልነካው፣ ይሄ መንደርተኛ መንፈስ ያለብህ፣ ከማንም ጋር የምትስማማ፣ እኔ ጋር ከማንም ውሸታም ጋር የሚስማማ መንፈስ የለብኝም እኔ ጋር። ስለዚህ ዳዊት እስከ መቼ፣ እስከ መቼ፣ እስከ መቼ፣ እስከ መቼ አለ። እንዴ ወይ አምላኬ! ኢየሱስን የራስ ጓደኛ ጨርቅ ቤት ተካሄዶ የሆነች ቁራጭ ጨርቅ ቆርጣችሁ አምጥታችሁ ኢየሱስ ሌሊት መጣና በዚህ ጨርቅ ብዙዎችን ታስወልጃለሽ አለ። እሺ፣ ከዛስ ደግሞ የሚገርመው ነገር አትሽጪው አለኝ። ሽጪው ቢለኝ ጥሩ ነበረ። ወራዳ ወራዳ አላለሽም፣ አላለሽም፣ አይልሽም። አታውርጂው አምላኬን በወረድሽበት መጠን አታውርጂው፣ አታውርጂው።
ይፈረድብሻል። በዚሽ ደግሞ ትጠየቂያታለሽ። ምታመልጪ እንዳይመስልሽ። በሰው ፊት የካደኝን በአባቴ ፊት ክደዋለሁ አለ። በሰው ፊት ወጥተሽ ሌሊት እግዚአብሔር ያሳየኝ ነገር እንደዛ ወጥቶ አባ እንትና የሙስሊሙ መሪ ሼክ እንትና እርሶ በጣም ጥሩ እንደሆኑ ጌታ ነግሮኛል። ስለዚህ ሰብሰብ አድርጓቸውና ሙስሊሞችም እንዲጸልዩ ንገሯቸው አለ። ይሄ በኢየሱስ ማፈር ማለት ነው። ይሄ በኢየሱስ ማፈር ማለት እንደሆነ ነግርሻለሁ። ከአንድ ነቢይ አይጠበቅም። ነግራችኋለሁ። የንስሐ ዘመን ነው። መዳን በልጁ በክርስቶስ ኢየሱስ ነው። ምድሬ እንድትፈወስ ከፈለክ ኢየሱስን የሕይወት ጌታ አድርግ። ሰማይ መልስ የሚመጣው በኢየሱስ ነው። ሀይ አስመሳይ! ይህን በአደባባይ ክርስቶስን በቃ የቤቴ ቅናት በላኝ አለ። የቤቱ ቅናት በልቶታል። የቤቱ ቅናት የፈለከው መቸክቸክ ትችላለህ። አበሻ ከመቸክ አይደለም እኔን ጌታን ብታገኘውም ትቸከችክበታለህ። ጌታ ራሱ መጥቶ ቢነግራችሁ እኮ ኧረ ዝም በል ጌታ ሆይ አንተ ምን ታውቃለህ የምትሉ ህዝቦች ናችሁ። አበሻ ተውት ተውት። እውነትን ብቻ እየተናገርክ አንተ ህልም ማለት ነው። ኢየሱስ ያድናል። ንስሐ ግቢ፣ ንስሐ ግቢ፣ ጊዜሽ ነው። ሀገሬ ቢኖር ጥሩ ነበር፣ ግን እዚህ ነው እዛ። እናንተ ደፋሮች ደፋሮች፣ በሰውና በእግዚአብሔር መካከል የነበረ ጥቁር መጋረጃ ለዘላለም ተቀዷል። አሁን በሰውና በእግዚአብሔር መካከል መጋረጃ ልትሆን ካለ ዛሬ በኢየሱስ ስም ተነሳ፣ ተነሳ። የእግዚአብሔር ሕዝብ ተፈቅዶለታል፣ ተፈቅዶለታል። አዎ ዛሬ ልትቆጡ ትችላላችሁ። የብዙዎችን ዓይን እግዚአብሔር ያበራላ። ሰው በመንፈስ እኮ አትሰሙም። ልባችሁ ካልተከፈተ አፋቸው ተከፍቶ ዝም ብሎ ሲናገሩ እንትናስ አሜን፣ መርገምኑም አሜን። ለማኝ መንፈስ በውስጣችሁ ተቀምጧል። የልጅነት መንፈሳችሁን ጥላችሁ የባርነት መንፈስ። Who are you? Who you are first? እኔ የክርስቶስ ልጅ ጽድቅን በእውነት የምሰብክ ነግርሃለሁ። ከጠየከኝ በደንብ አድርጌ ኢየሱስን የምሰብከው። ሃሌሉያ! ኢየሱስ ያድናል። ማንም ሙስሊም ጓደኛ ቤተሰቦቼ ቢመጣ ትሰማለህ አልለውም። የምትሰማው በኢየሱስ ክርስቶስ ነው። የምትሰማው በጌታ በኢየሱስ ክርስቶስ ነው። ኢየሱስን የህይወት ጌታ አድርግ ብዬ ነው የምነግረው። ገባችሁ? ስለዚህ ካልገባ እስኪገባ ድረስ ሂድ። ክብር ለኢየሱስ ይሁን። የእግዚአብሔር እስከ መቼ ካልተመለሰ የአንተ እስከ መቼ አይመለስም። አሁን እዚህ አሜሪካ ስር ምናምን ስር ምን ስር ተወሽቀ ተቀምጠ ከሆነ አትሸሸጋትም። እግዚአብሔር ክብሩን ሲያነሳና በቀሉን ሲያመጣብህ አጠገብ ያለው ፈረንጅ racist ሆኖ ይነሳብሃል። አይን ላፈር ብሎ ይነሳብሃል። አይን ላፈር ብሎ መውጫ መግቢያ ታጣለህ። ገባ? የትም የምታመልጥበት መንገድ የለም። የምታመልጠው መንገድህ ኢየሱስ ክርስቶስን የህይወት ጌታ ስታረግ ነው። ኢየሱስ ክርስቶስ ጋራ በንስሐ ስትመለስ ነው። አሜሪካ ነው ያለሁትና አመልጣለሁ። አታመልጥም። አጠገብህ ጋር ያለውን ፈረንጁን ያስነሳልሃል። ለአይን ይጠላሃል፣ ግንባርህን ይልሃል። እምቢ ካልክ ገባ። ስለዚህ እስከ መቼ እስከ መቼ እስከ መቼ እስከ መቼ አለ ዳዊት። የሚያስጨንቁኝ እኔ ብናወጥ ድረስ። ስለዚህ ለሞት እንዳልተኛ አይኖቼን አብራ። አይን ይብራልህ። ለሞት እንዳልተኛ አይኖቼን አብራ። እኔ ግን በቸርነት ታመንኩ፣ ልቤ በመድኃኒቴ ደስ ይለዋል። የረዳኝን እግዚአብሔር አመሰግናለሁ፣ ልዑል እግዚአብሔር ስም እዘምራለሁ አለ። ለሞት እንዳልተኛ አይኖቼን አብራ አለ። አይኖቼን አብራ። ገብታችሁ ሰምታችኋል። እስከ መቼ እስከ መቼ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼ ፊትህን ከኔ ትሰውራለህ? ወደ እኔ እስክትመለስ በእውነት ጋር ቆመ እስክትቆም ድረስ የዛን ሰዓት ይመለስልሃል፣ ይመለስልሃል፣ ይመለስልሃል። ሰምተሃል? ትካዜ እስከ መቼ ሁል ጊዜ ይሆናል? እስከ መቼ ጠላቴ በእኔ ላይ ይንጓደዳል? አቤቱ አምላኬ እየኝ ስማኝ። እሪ እስከ መቼ? ልዑሉ ደግሞ እስከ መቼ አትቀደሽም? እስከ መቼ በስሜ ትቀልዳላችሁ? እስከ መቼ እናንተ ደፋሮች ደፋሮች ተመለሱ፣ ያለማመደ መዝሙረ ዳዊት ምዕራፍ 91 የእግዚአብሔር የበቀል አምላክ ነው። የበቀል አምላክም ተገለጠ። የበቀል አምላክ ተገልጧል። የልቡን ሐሳብ ሳያደርግ በከንቱ አይመለስም። የብሔርተኛ ፖለቲካ ከኢትዮጵያ ብቻ ሳይሆን ከእግዚአብሔር መድረክ የእግዚአብሔር ስም ተጠርቶብኛል ብለህ ታፔላ ለጥፈህ የምትሄድ ከግልብ ዙፋን ላይ ካላስወገድከው ይመጣብሃል። የብሔር የፖለቲካ ከኢትዮጵያ ብቻ ሳይሆን ከቤተ ክርስቲያን መድረኮች፣ ከልባችሁ መድረኮች ተጠርጎ የሚወጡበት ሰዓት አሁን ነው። የበቀል እጁ ተንቀሳቅሳለች። ይመጣልሃል ደግሞ ወደ አንተ መስሎሃል። አየርና ንፋስ እያያችሁ ወሎ ምናምን እናንተ ጋር እንደሚመጣ አልተነገራችሁ? እናንተ ጋር እንደሚመጣ፣ አንቺ ጋር እንደሚመጣ በተናገርሽው ንግግር እንደምትያዢ አሁን ልዑሉ ወደ ቤቱ ሊመጣ እኮ ነው። ድንገት ገስግሶ የታሰረችውን ውርንጭላ ለደቀ መዛሙርቱ ሂዱ ወደዛ መንደር ፍታቱና አምጧት። ማንም ባልጠበቀው በዛች ውርንጭላ ላይ እየገሰገሰ መጣ። ማቴዎስ ምዕራፍ 21 ላይ መጣባቸው። ሲነግዱ ገዢ አለ፣ ሻጭ አለ፣ ለዋጭ አለ። በትክክል ደግሞ እግዚአብሔርን ተስፋ እያደረጉ የሚጠብቁ ደግሞ ተስፈኞች አሉ። መጣባቸው። ድንገት ንጉሱ መጣባቸው፣ መጣባቸው። የታሰረችውን ፈቶ፣ ያልተጠበቀችውን ፈቶ፣ ያልተጠበቀችውን ንጉሱ ያሰራትን አይ ለጌታ ነው ሲሉት ለቀቋት። ተቀምጦባት መጣ። አስወጣቸው ጠርጎ ሻጩንም ገዢውንም። በዛ ውስጥ ደግሞ ያሉ ዝም ብሎ ተስፋ የሚጠብቁ ጉንድሾች፣ አንካሶች፣ እውሮች፣ ድዊ ያለባቸው ነበሩ። ወደ እሱ ቀረቡ። አንዱ ሲወጣ አንዱ ይቀርባል። ኢየሱስ ያድናል። ጊዜው ይሄ ነው። ተጠርጎ አጥርጎ ጠርጎ አስወጣቸው። እነዛ ግን ዝም ብሎ ተስፋ የሚጠብቁ ቀረቡትና ከእርሱ ፈውስ ተቀበሉ ይላል። ኢየሱስ ክርስቶስ ጌታና ጌታ ነው። ኢየሱስ ክርስቶስ ጌታ ነው። አሁን ባላወቀው አላወቁም እኮ ይበሉ ይጠጡ ነበረ። ዝም ብሎ ደግሞ ተስፈኞች የሚጠብቁ ነበር። ማቴዎስ ምዕራፍ 21 ሄደህ አንብብ። ገና ኢየሱስ ክርስቶስ ጌታና ጌታ ነው። ማቴዎስ ምዕራፍ 21 ላይ ሄደህ አንብብ። መጣና አስወጣቸው። በዛ ያሉትን ተስፋ የሚያደርጉትን ምስኪኖች ወደ እሱ ቀረቡና እነሱን ፈወሳቸው። ጠርጎ ካስወጣቸው በኋላ ቤቴ የጸሎት ቤት ነው። እናንተ ጋር እንደሚመጣ ማን ይተንብይላችሁ? ማን ይተንብይላችሁ? እናንተ ጋር እንደሚመጣ በውጭማ ተንብያችኋል። በቤተ መቅደሱ ስር ሲሸጡና ሲነግዱ ለእነሱ ትንቢት አልመጣላቸውም ነበረ። መጣባቸው ራሱ የቤቱ ባለቤት ባልተጠበቀችው ውርንጭላ ላይ ቁጭ ብሎ እየገሰገሰ መጣባቸው። ይሄ እንደሚሆን አልተገለጠላችሁም? አልተገለጠላችሁም ወይ? እነግራችኋለሁ። አይ prophecy እንደምትሉ እኔም ነግራችኋለሁ። ሊመጣባችሁ ነው። ሊመጣ ነው። ይመጣብሻል። ነግርሻለሁ። የእግዚአብሔር ቁጣ የልቡን ሐሳብ ሰርቶ እስኪፈጸም ድረስ አይመለስም። አሁን ላታስተውል ትችላለህ፣ በኋለኛው ዘመን ግን ታስተውላላችሁ ይላል ኤርምያስ 30:24 ላይ ጠዋት ጌታ ተናገረኝ። ኢየሱስ ክርስቶስ ጌታና ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር የበቀል አምላክ። እዚህ ላይ ሲናገር ኤርምያስ 23 ላይ በውኑ ቃሌ እንደ እሳት ድንጋይን የሚያደቅ መዶሻ አይደለችምን ይላል እግዚአብሔር። ስለዚህ እነሆ እያንዳንዱ ከባልንጀራው ዘንድ ምን ቃሌን ሰምታችኋል። ሌባ ይላችኋል። ሌባ ፀሐይ አይደለች የምትል ይሄ ስድብ አይደለም። ቃሌን በሚሰርቁ ነቢያት የቃሉ ሌባ የሆናችሁ ቃሌን የሚሰርቁ አሰምርበታለሁ። ኤርምያስ ምዕራፍ 23 ከቁጥር 24 ጀምሮ በውኑ ቃሌ እንደ እሳት ድንጋይን የሚያደቅ መዶሻ አይደለምን? ስለዚህ እነሆ ወንጌላዊ ቃል ይሰርቃል አላለም። ሰምተሃል። ቃል ብትሰርቅ ወንጌላዊም ካለ ደግሞ ወየውልህ ላንተ። ስለዚህ የሚሰርቁ ነቢያት ላይ ነኝ። ሌባውን ሊይዝ ባለቤቱ ሊመጣ ነው። ሌባውን ሊይዝ ቃሌን የሚሰርቁ ቃሌ ተሰርቋል ይላል ጌታ። ተዘርፌያለሁ ይላቸዋል። ይመጣብሻል፣ ይመጣብሃል። እግዚአብሔርን ሰው እንዳይፈራ የክርስቶስን ስዕል አጥፍተህ እናንተ ውይ ቃሌን የሚሰርቁ ነቢያት ላይ ነኝ። እነሆ ደግሞ አለ ከምላሳቸው ትንቢት አውጥተው ከምላሳቸው ትንቢት አውጥተው ምን እርሱ ይላል በሚሉ ነቢያት ላይ ነኝ፣ ስሜን አስከብራለሁ። ከምላሳቸው አውጥተው እሱ ይላል በሚሉ ላይ ነኝ። ማን? ነቢያት እያለ ነው። ተሽቀዳድመሽ ታፔላውን የተሸከምሽ ካለሽ ቃሉ ሊመጣብሽ ነው። ተሰርቄያለሁ እያለሽ ነው። ቃሌን ሰርቀውብኛል እያለ ነው ጌታ። ቃሌን ከባልንጀራው አለ እኮ አያችሁ፣ እያንዳንዱ ከባልንጀራው ዘንድ ቃሌን በሚሰርቁ ነቢያት ላይ ነኝ። እኔ አይደለም እኮ ጌታ እኮ ነው የሚለው። መጣብሽ፣ እየመጣብሽ ነው፣ የገሰገሰ እየመጣብሽ ነው። ነቢያት ላይ ነኝ ይላል እግዚአብሔር። እነሆ ከምላሳቸው ትንቢት አውጥተው ይልሻል ይልሃል በሚሉት ላይ እኔ ራሴ ልመጣ ነው፣ እየገሰገስኩ ነው አለ የኔ ጌታ። ይመጣብሻል። ንስሐ ግቢ፣ ንስሐ ግቡ። ይሄ አታካራችሁን ትታችሁ ንስሐ ግቡ። ይሄንን ነው የምላችሁ ለእናንተ። እዚህ ጋር የወጣችሁ ሻባባባባ ያላችሁ ተደፍታችሁ እንደዚህ ወጣ እንደዚህ ወርደ ምናምን። አዎ ጦርነቱ የግድ ነው። Of course የተገለጠ ነገር ነው። የተገለጠ ነገር ነው። የመጣው ከምን የተነሳ ነው? ለምድሬ ነው ያለሁላት። የከፍታዋ ዘመን የመዝራት የማጨድ የመውቃት ወቅቶሳ አስፈጭቶ በልቶ የመሞት ዓመት፣ በልቶ የመሞት ዓመት፣ በልቶ የመሞት ዓመት በተነበይከው ትንቢት ትያዛለህ። የእግዚአብሔርን ቃል ከማስተማር ይልቅ ኢየሱስ ክርስቶስ ያድናል። ንስሐ እንድትገቡ ጊዜው ነው። አንድ ነገር ደግሞ ለጠቅላይ ሚኒስትር አስተላልፌ ደግሞ እወጣለሁ። ለጠቅላይ ሚኒስትሩ ለዶክተር አብይ እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ውጊያው የእግዚአብሔር ነው። ውጊያው የእግዚአብሔር ነው። ነግራችኋለሁ ደግሞ ክርስቲያን ሆናችሁ ለዘረኝነት ነገር በውስጥ በድብቅ በምድሪቷ ላይ ጦር እንዲነሳ ገንዘብ የምትረዱ ሰዎች ራሳችሁን ታውቃላችሁ። በሚገባ ጌታ ካሳየኝ ነገር ነው የምናገረው። እናንተ ደግሞ አትለቀቁም። እናንተ አስመሳይ ክርስቲያኖች አትለቀቁም። ልዑሉ አይቷችኋል። አትለቀቁም፣ አትለቀቁም። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሲናገር ሮሜ ምዕራፍ 13 ታውቃለህ፣ ነፍስ ሁሉ ለበላይ ባለስልጣናቶች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና። ከእግዚአብሔር ካልተገኘ በስተቀር ስልጣን የለም። በእግዚአብሔር ልብ ስር ያለው ምድሬን ይገዛል። እግዚአብሔር ግን በእግዚአብሔር ሐሳብ ስልጣን ያልሰጠው በጦር መሳሪያ ሄጄ ስልጣን ይዛለሁ ካለ no chance፣ no chance፣ no chance። በእግዚአብሔር ልብ ሐሳብ ውስጥ ያለው ነው የሚጸናው በምድሬ ላይ የሚቆመው። ያሉትም ባለስልጣናቶች ከእግዚአብሔር ተሹመዋል፣ የተሾሙ ናቸው ይላል። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። የሚቃወሙትም በራሳቸው ፍርድ ይቀበላሉ። ገባ? በመጥላት ሳይሆን መንገድና አሰራር ሲስት ይሄ አሰራር ልክ አይደለም፣ ለዚህ ነገር ፍትህ እያልኩኝ እንደ አንድ ኢትዮጵያዊ እንደ አንድ ክርስቲያን እጠይቃለሁ እንጂ ያልተገባ ነገር ልናገር መጽሐፉ አይፈቅድልኝም። ገባችሁ? የራሴን ነው ማውራት፣ ስለ እናንተ አይደለም፣ ቃሉ ነው የምነግራችሁ። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል። የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደለም። ባለስልጣናትን እንዳትፈራ ትወዳለህ፣ መልካሙን አድርግ፣ ከእርሱ ምስጋና ይሆንልሃል። ለመልካም ነገር ላንተ የእግዚአብሔር አገልጋይ ነው፣ በከንቱ ሰይፍ አይታጠቅምና። ክፉ ብታደርግ ፍራ። እዚህ ጋር ነው ማሰምርበት። ክፉ ብታደርግ ፍራ፣ በከንቱ ምን መሳሪያ አልታጠቀም ይልሃል። ገባ? ስለዚህ መልካም አድርግ፣ በከንቱ ፍራ። ቁጣውን ለማሳየት ክፉ አድራጊውን የሚበቀል ምኑን? ክፉ አድራጊውን፣ ዘረኞችን፣ ክፉዎችን የሚበቀል ደግሞ የእግዚአብሔር ባሪያ ነው ይላል። ገባ? የሚበቀል የእግዚአብሔር ባሪያ ነው። ዘረኝነትን የእግዚአብሔር ሐሳብ በሌለበት በመሳሪያ ተነስቼ እላለሁ ቢል ውጊያው የእግዚአብሔር ነው። አያደርገውም እንጂ እግዚአብሔር ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለቃሉ ታማኝ አምላክ ነው። ስለዚህ እግዚአብሔር አገልጋይ ነው። ስለዚህ ስለ ቁጣ ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ይላል። ስለዚህ ደግሞ እያለ በከንቱ ግን ሰይፍ አልታጠቀም። ዶክተር አብይ አሁን እዚህ ጋር የእግዚአብሔር ቃል ይደግፍሃል። ተነስቶ የኢትዮጵያን ሰላም የምድሪቷን የድሃውን ሕዝብ አውካለሁ ብሎ የሚነሳው ሮሜ ምዕራፍ 13 በሚያዝ ሁኔታ የአገሯን ጸጥታ ታስከብር ዘንድ ይገባሃል። አለቀ። የእግዚአብሔር ቃል እንደሚለው ክፉ የምታደርግ ከሆነ፣ ተንኮል የምታደርግ ከሆነ፣ ክፉን የሚያደርጉትን ይበቀል ዘንድ በከንቱ ሰይፍ አልታጠቀም ተብሎ ተጽፏል። ይሄን ስል ሰው ግደል እያልኩኝ አይደለም። ገባችሁ? ግን ቃሉ እንደሚለው እንደ እግዚአብሔር ቃል ታደርግ ዘንድ ይገባሃል። ታደርግ ዘንድ ይገባሃል። አለቀ። የእግዚአብሔር ቃል እንደሚለው ከምድራችን ላይ ከምንም ያልመጣ፣ ከምንም በኩል ያልመጣ፣ ግብፅ ያልመጣ፣ ሱዳን ያልመጣ፣ ቤት ስር የተቀመጠ ዛሬ ምድሪቷንና ያደሃውን ሕዝብ ላምስ የሚወጣውን ከሰዎች ጀርባ ያለው ያለዋታን ያ ክፉ ዘንዶ በአምላኬ ስም በሰማያዊ እሳት የተበላ ይሁን፣ የተበላ ይሁን፣ የተበላ ይሁን። ውጊያው ቢቀጥልም ውጊያው ግን የእግዚአብሔር ነው። ውጊያው ግን የልዑሉ ነው። በምድር ላይ የፈሰሰውን እንባ፣ በምድር ላይ የሆነውን ነገር እግዚአብሔር አይቷል። ስለዚህ በቀል የእግዚአብሔር ነው። በቀል የእግዚአብሔር ነው። በቀል የእግዚአብሔር ቢሆን ደግሞ ሮሜ 13 ቢነበብልኝ ብዬ አሳስባለሁ። ሮሜ 13 ላይ ቁጥር ስንት ላይ ነው? ቁጥር 4 ላይ ያለውን ዶክተር አብይ ልታሰምርበት ይገባል። ልታሰምርበት ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነው። በከንቱ ግን ሰይፍ አልታጠቀም። ክፉ ብታደርግ ቁጣውን ለማሳየት ክፉ አድራግን የሚበቀል የእግዚአብሔር አገልጋይ ነው። ሰምተሃል፣ ወደሃል፣ ብትወድ ባትወድ የፈለከውን ነገር ብትሆን ቃሉ ግድ ይላል። ስለዚህ ወገኖቼ ዛሬ በብሔር መከፋፈል ሳይሆን፣ በብሔር መናቆር ሳይሆን፣ በብሔር መናቆር ሳይሆን ባለመለያየት አሁን ከተቀመጠው መንግስት ጋር አብረ ልትቆም በጸሎት ልትቆም ይገባሃል እልሃለሁ። አብረ ልትቆም፣ አብረ ልትቆም። እኔ ደግሞ እዚች ጋር ቁጭ ብዬ፣ እዚች ጋር ቁጭ ብዬ የምሰማኝን አባቴን፣ በጽድቅ የሚፈርደውን አምላኬን፣ የእግዚአብሔር ልጅ ኢየሱስ ክርስቶስን የብዙዎችን እንባ እንዲመለከት እግዚአብሔር የብዙዎችን እንባ፣ ወገኔ፣ እግዚአብሔር እኮ ተዋግቶ ነው እረኛውን ምታው መንጋው ይበተናል የሚለው ቃሉ የተፈጸመው። እረኛው ስለማይነሳ፣ እረኛው ስለማይነሳ አምላኬ እግዚአብሔር pick አደረገው፣ pick አደረገው። መንጋው ደግሞ ተበትኗል። በኢየሱስ ስም አያንሰራራም፣ አያንሰራራም። የእግዚአብሔር ፍቃድ በምድሬ ላይ ይሆናል። መንጋው እረኛውን ምታው መንጋው ይበተናል እንዳለው እረኛውን እግዚአብሔር መጥቶታል። መንጋው ደግሞ ተበትኗል። ስለዚህ ወገኔ ልታስተውል ይገባሃል። ይኸውን የሐሰት ትንቢት የምትለቃቅምበት ጊዜ ሳይሆን ኢየሱስን በክብር የምትሰብክበት ዘመን ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። በእግዚአብሔር ላይ አትቀልዱ። እግዚአብሔር ላይ የሚቀልድ ትውልድ ከዚህ በኋላ የለም። የእግዚአብሔር መንግስት እየገሰገሰች በምትመጣበት ሰዓት ኢየሱስ ክርስቶስ የህይወት ጌታ እንደሆነ እየነገርን ዘመኑን ለክርስቶስ እየዋጀን መሄድ ሲገባን በቤተ ክርስቲያን ውስጥ ዘረኝነት ነግሶ ክርክር ነግሶ፣ የስጋ ሐሳብ ገኖ፣ የእግዚአብሔር የበቀል ጊዜው፣ የእግዚአብሔር የበቀል ጊዜው ነው። ዶክተር አብይ፣ ሮሜ 13 ቤተ መንግስት ውስጥ ሊነበብ ፈልጋለሁ። ቤተ መንግስት ውስጥ እንዲነበብ፣ especially ቁጥር 4 ላይ እንዲሰመር። ኢየሱስ ያድናል። ወገኔ፣ አንድ ነገር ልታቅ ነግርሃለሁ። እኔ እናቴ ሞታለች። በደንብ ሰምታችኋል። እኔ እናቴ ሞታለች።